ለረጅም ጊዜ ሲፈለግ፣ ሲጠየቅ፣ ሲጠበቅ፣ ሲነገር የነበረው የኢትዮጵያ ብሔራዊ ምክክር ባለፈው ቅዳሜ በይፋ ተጀምሯል። የምክክር ሂደቱ ብዙዎች እንደሚያምኑበት ረጅም፣ የሚመከርባቸው ጉዳዮች በጣም ብዙ፣ ውስብስብና ጥልፍልፍ ናቸው። በተፈለገና በታሰበው መንገድ ይቀጥል፣ የሚፈልገውን ውጤት ያመጣ ይሆን ወይ የሚለው የአፍታ ዝግጅታችን ጥያቄ ነው። አብራችሁን ቆዩም። ቅዳሜም ከዚያ የኢትዮጵያ ትላልቆች ከታደሙበት ትልቅ አዲስ አዳራሽ አዲስ ሙዚቃ ማርሽ፣ ነባሩ ብሔራዊ መዝሙርም ተንቆረቆረም። ዓላማው አዘጋጆቹ እንዳሉት የኢትዮጵያን የዘመናት ጥርቅም ውስብስብና ወዛጋቢ ችግሮች በውይይት ለመፍታት ነው። ጠቅላይ ሚኒስትር አብይ አህመድ ስብሰባና ዓላማውን የማይዘነጋ አሉት። ጭብጨባውም ቀለጠም። የጠቅላይ ሚኒስትሩ የሰላም ጥሪና መልእክት ከአዲሱ አዳራሽ ሲንቆረቆር በአንድ ወቅት ለጠቅላይ ሚኒስትሩ አዲስ መንግስት ጠንካራ ድጋፍ ሲሰጡ ከነበሩ ተቃዋሚ ፖለቲከኞች አቶ የሺዋስ አሰፋና ቢጤዎቻቸው እዚያው አዲስ አበባ ፖሊስ ጣቢያ መታሰራቸውን ሰማን። ኢትዮጵያ የምክክርና ውይይት ጥያቄ ያልተመለሰባት ሀገር፣ ኢትዮጵያ ነባሮቹን ይሁን በቅርብ ዘመን ታሪኳ የገጠሟትን ችግሮች ለማስወገድ ውይይት፣ ድርድር፣ ምክክር እንዲደረግ የየዘመኑ ገዢዎች፣ አማካሪዎች፣ ተቃዋሚ ፖለቲከኞች፣ ምሁራን፣ የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ ጋዜጠኞችም ሳይቀሩ የየዘመኑ መሪዎች ያልጠየቁ፣ ያላሳሰቡ፣ ያልመከሩ፣ ያልተቹበት ጊዜ የለም። አንዳቸውም አልተቀበሉትም። ንጉሠ ነገሥት አጼ ኃይለሥላሴ በ1953 መፈንቅለ መንግስት ከተሞከረባቸው በኋላ የሩቁ አይደለም የቅርብ ዘመድ ታማኝ ጄኔራሎቻቸውን፣ የሲቪል ሹማምንቶቻቸውን፣ ዲፕሎማቶቻቸውን፣ የፖለቲካ አማካሪዎቻቸውን የእንመካከር ጥያቄ አልሰሙም። አብዮት ስርዓታቸውን መንግሎ ጣለው። ለውይይት፣ ድርድር፣ ምክክር፣ ጥያቄና ምክር የደርግ ስርዓት አጸፋ ከአጼው የከፋ እንጂ የተለየ አልነበረም። በጠመንጃ ኃይል ተወገደ በ1983። በዚያ ዘመን ዓለም አዲስ ከጀመረችው የፖለቲካ ጉዞ ጋር የአራት ኪሎ ቤተ መንግስት የተቆጣጠረው ኢህአዴግ የኢትዮጵያ ችግሮች ለመፍታት ለውይይት ምክክር እንዲገዛ ከቀዳሚዎቹ ስርዓታት ሁሉ ጠንካራ ግፊት፣ ተደጋጋሚ ጥያቄና ትችት ገጥሞት ነበር። አልተቀበለውም። በህዝባዊ አመፅ ተወገደም። 2010። አሁንም የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፕሬዝዳንት መረራ ጉዲና በቅርቡ እንዳሉት የኢትዮጵያ ፖለቲካ ታሟል 50 ዓመቱ። በመሰረቱ ኢትዮጵያ ውስጥ ብሔራዊ ምክክር ያስፈለገው ፕሮፌሰር መረራ ታሟል ያሉትን የኢትዮጵያ የ50 ዓመት ፖለቲካ ለማከም ወይም የታሪክ ሸክሞች ያሉትን ነባር ችግሮች ለማቃለል ነው። አቶ ባይሳ ዋቅወያ የቀድሞ የተባበሩት መንግስታት ድርጅት ባለሙያ የህግ አዋቂም ናቸው። የኢትዮጵያ መንግስት የብሔራዊ ምክክር ኮሚሽን ከመሰየሙ በፊት በነበረው ውይይት ዝግጅት ላይ ተካፍለዋልም። የእስከ ቅዳሜው ሂደት ዓመታት ጠይቋል። ብቻ ምክክሩ በይፋ ተጀመረ። ግን መሰረታዊ የኢትዮጵያ ችግሮችን ለመፍታት መጥቀም አለመጥቀሙ አሁንም እንዳከራከረ ነው። መንግስትን በነፍጥ የሚወጉ ኃይላት በምክክሩ አይሳተፉም። ኮኮስ የሚባለው ስብስብ የሚያስተናብራቸው ተቃዋሚ የፖለቲካ ፓርቲዎችም አልተካፈሉም። ኢህአፓም በምክክሩ እንደማይሳተፍ አሳውቋል። ተቃዋሚ ፓርቲዎቹ በምክክሩ ላለመካፈል ከሰጧቸው ምክንያቶች ዋናው ምክክሩን ያደራጀው ኮሚሽን በመንግስት የተሰየመ መሆኑን ነው። ከክልላዊ መስተዳድሮችም ቅዳሜ በይፋ በታወጀው ምክክር የተወከሉት 10 ናቸው። በመንግስት ባለስልጣናት ቋንቋ የጸጥታ መታወክ ካለባቸው ወይም ግጭት ከሚደረግባቸው አካባቢዎች ተሳታፊ መምረጥ ወይም መለየት አልተቻለም። በምክክሩ ሂደት ሁሉም ወገኖች አለመካፈላቸው የምክክሩን ዓላማ ገና ከጅምሩ እንዳይቀጨው ማሳሰቡ አልቀረም። አቶ ባይሳ በጣም የሚያሳስበው ግን ምክክሩ የፖለቲካ ፓርቲዎችን ወይም ደፈጣ ተዋጊዎች አለመሳተፉ ብቻ አይደለም። ምክክሩ በየአካባቢው ከተራው ህዝብ አለመጀመሩ የብሔራዊ ምክክርን ዓላማና ትርጓሜ የሚታሰበውን ውጤት እንዳያጨናጉለው ያሰጋል። እንደ አቶ ባይሳም ጠቅላይ ሚኒስትር አብይ አህመድ የምክክር ሂደቱን በይፋ ሲያስጀምሩ እንዳሉት የኢትዮጵያ ታሪክ የውጊያ ታሪክ ነው። ዛሬም ትግራይ የ2 ዓመት ጦርነት ባስከፈተባት መፈናቀል፣ ረሃብና ፖለቲካዊ ቀውስ ግራ ቀኝ እየተላጋች ነው። የኦሮሚያና የአማራ ክልሎች አሁንም ውጊያ ላይ ናቸው። ጋምቤላ ባለፈ አግድም ግጭት የነዋሪዎችን ሕይወት ደምና ሀብት እየገበረች ነው። በአብዛኛው የኢትዮጵያ አካባቢ ዘረፋ፣ እገታ፣ ስርዓት አልበኝነት ነግሷል። ወጣቶች ስራ የላቸውም። ስራ ያለውን ከቤቱ በሰላም ወጥቶ መግባቱ አጠራጣሪ ነው። የኑሮ ውድነት፣ ድርቅ፣ ረሃብ ሚሊዮኖችን ተመጽዋች አድርጓቸው ብሔራዊ ምክክር፣ ውይይት፣ ድርድር፣ አብዮት ይባል ህዝባዊ አመፅ የኢትዮጵያ ህዝብን ከሞት፣ ከስደት፣ ከረሃብ ስቃይና ሰቆቃ የሚያላቅቅ መፍትሄ ካላመጣ በእርግጥ ሁሉም ከንቱ ነው። አቶ ባይሳ ከአፍጋኒስታን እስከ አፍሪካ፣ ከቀድሞዋ ዩጎዝላቪያ እስከ ቀድሞዋ ሶቪየት ህብረት ሪፐብሊኮች የነበሩ ቀውሶችን በቅርብ አይተዋል። አንዳንዴም በየመፍትሄው ሂደት ወይም ሙከራ ተሳትፈዋል። የኢትዮጵያን ድርብርብ ቀውስ ለማቃለል አጭሩ መፍትሄ ይላሉ የቀድሞው ዲፕሎማት አላውቅም። ከችግሩ ውስብስብነት በላይ በገዢውና ተቃዋሚ ፓርቲነት፣ በመንግስትና አማጽነት፣ በሀገር ውስጥና በስደተኛ ፖለቲከኝነት ወይም ደጋፊነት የተከፋፈሉት ሊቃንና ተከታዮቻቸው አስተሳሰብ፣ በሃይማኖት፣ በጎሳ፣ በጎጥና በመንደር የተከፋፈሉት ወገኖች የማይታረቅ የሚመስል አቋም ለሩቁ አይደለም ለቅርቡ ታዛቢ ለሸምጋይም ግራ ነው። አቶ ባይሳም እንደ ቅርብ ታዛቢ ለኢትዮጵያ ችግሮች መፍትሄውን አላውቅም ብለዋል። ወደ መፍትሄው እንደ መደራደሪያ ሊሆን የሚችለውን አንድ ነገር ግን ይጠቁማሉ። አንድ ለችግሮች መፍቻ ሳይሆን ለችግሮች መፍቻ መንደርደሪያ መጀመሪያ የሚሆን ነገር ምንድን ነው? ጠመንጃን ከኢትዮጵያ ፖለቲካ አውጥተን ሰዎች ቁጭ ብለን መነጋገር መቻል አለባቸው። ሌላ ምንም የለም። ያ ሲሆን ለመፍትሄዎች የሚሆን መሰረት መገንባት እንጀምራለን ብለዋል።